በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የትምህርታችን ርዕስ አማኑኤል የሚል ይሆናል። በጣም የምንወደው ስም፣ በጣም ሁሌ የምንሰማው ቃል፣ ነገር ግን ሰምተን የማንዘልቀው፣ ምስጢሩን አመስጥረን እማንጨርሰው፣ እጅግ ግሩም የሆነ፣ ጥልቅ የሆነ፣ ከአእምሯችንም በላይ የሆነ፣ ይህንን ጊዜ ይህንን ወቅት የምንረዳበት ስም ነው። የትምህርታችን ርዕስ ምን አልኳችሁ? አማኑኤል። ቃሉን ከሁለት ስፍራ እናገኛለን። በቅዱስ መጽሐፋችን በመጽሐፈ ኢሳይያስ ምዕራፍ 7 ቁጥር 14 እና በማቴዎስ ወንጌል ምዕራፍ 1 ከቁጥር 21 ላይ የምናገኘው ቃል ነው። ቃሉ ወናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል ዘበትርጓሜው እግዚአብሔር ምስሌነ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ትላለች፣ ትርጓሜውም እግዚአብሔር ከኛ ጋራ ማለት ነው ነው የሚለው። አሁን አጠቃላይ ያነሳሁትን አረፍተ ነገር በሙሉ ሳይሆን ባለን ደቂቃ አማኑኤል ብቻ የሚለውን ቃል እንመለከታለን። የምስጢር ባለቤት መንፈስ ቅዱስ ለሁላችንም ይግለጽልን። አማኑኤል፣ አማኑኤል እግዚአብሔር ከኛ ጋራ ነው። አማኑኤል እግዚአብሔር ከኛ ጋራ ነው። ይህ ቃል ለመጀመሪያ ጊዜ የተነገረው ለይሁዳ ንጉሥ ለአካዝ ነው። የሰለሞን መንግስት ለሁለት ተከፍሎ አንዱ ቤተ መንግስት ሰማርያ ይባላል፣ የእስራኤል መንግስት ይባላል። ሌላኛው ቤተ መንግስት ኢየሩሳሌም ነው። መንግስቱ የይሁዳ መንግስት ይባላል። እየተግባባን ነው። የቃሉ መነሻ ይህ ቃል የተነገረበት ምክንያት ለጊዜውና ፍጻሜው ደግሞ ምን እንደሆነ ከአውዱ ላይ ስንመለከት በዛ ዘመን የዳዊት መንግስት ለሁለት ቦታ ተከፍሎ አንዱ የእስራኤል መንግስት፣ ሌላው የይሁዳ መንግስት ተብሎ በሚጠራበት ዘመን የእስራኤል መንግስት ቤተ መንግስቱ ሰማርያ፣ የይሁዳ መንግስት ቤተ መንግስቱ ኢየሩሳሌም ነበረ። በዚህ ጊዜ የእስራኤል መንግስት በሰማርያ የነበረው ከሌላኛው ከሶርያ መንግስት ጋር ተባብሮ አንድ ሆኖ የይሁዳ መንግስት ለማጥፋት የመከረበት ጊዜ ነበረ። የይሁዳ መንግስት ለመውረር የተስማማበት ጊዜ ነበር። ሁለቱ አንድ ሆነው ከውስጥና ከውጭ ኢየሩሳሌምን በከበቡበት ጊዜ ነበር። የይሁዳ ንጉሥ አካዝ በጣም በፍርሃት የተዋጠበት፣ ህዝቡ የደነገጠበት፣ ተስፋ የቆረጠበት፣ በድቅድቅ ጨለማ ውስጥ የገቡበት ጊዜ ነበረ። እየሰማችሁኝ ነው? በዚህ ጊዜ ነበረ ተስፋ ቆርጠው ኢሳይያስ ሄዶ ለአካዝ አይዞህ እነዚህ አያሸንፉህም ስለው እንዴት ሊሆን ይችላል ያለበት ጊዜ ነበረ። ተስፋው የተሟጠጠበት ጊዜ ነበረ። ድቅድቅ ያለ ጨለማ ውስጥ የገቡበት ጊዜ ነበረ። እግዚአብሔር ግን ከድቅድቁ ጨለማ ያወጣል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ተስፋ ለቆረጡት ይደርሳል። እግዚአብሔር ለደካሞች ይደርሳል። ደካሞችን ብርቶች ያደርጋል። አምላካችን የወደቁትን ያነሳል። ተስፋ አልባ የሆኑትን ባለተስፋዎች ያደርጋል። እኔና እናንተ የምናመልከው ይህንን ታላቅ አምላክ ነው። ክብር ለስሙ ይሁን። በዚህን ጊዜ እግዚአብሔር ይህንን የይሁዳውን ንጉሥ በጠላት የተከበበውን ተስፋ የተሟጠጠውን፣ በድንጋጤና በፍርሃት የተዋጠውን ምልክት ጠይቅ አድንሃለሁ አለው። እኔ ምንም አይነት ምልክት ልጠይቅም አልችልም፣ በእግዚአብሔር አልዘባበትም፣ ሊሆንም ላይሆንም ስለሚችል አለ። ተስፋ የቆረጠ ሰው ነው። በድንጋጤ ውስጥ ያለ ሰው ነው። እግዚአብሔር ግን ተስፋ የቆረጠውን፣ ሰማይና ምድሩ የተደፋበትን፣ የጨለመበትን የሚደርስለት ደራሽ አምላክ ስለሆነ ምልክቱን ሰጠው። ምልክቱ ለምንድን ነው? አሸናፊ እንደሚሆን፣ የከበበው ጠላት እንደሚበተን፣ ወደኋላ እንደሚመለስ፣ እሱ አሸናፊ እንደሚሆን ምልክት ሰጠው። ምልክቱ ከዛ በፊት ያልሆነ፣ ከዛም በኋላም የማይሆን፣ ምልክቱ የሰው አእምሮ ሊያምነው ሊረዳው የማይችል ነው። እሱ ምንድን ነው? ድንግል ምን ትላለች? በድንግልና ትጸንሳለች፣ በድንግልና ትወልዳለች አለ። ከዛ በፊት ይሄ አልተሰማም፣ አልተነገረም፣ አይሆንምም፣ በተፈጥሮ ሕግም የለም። ከዛ በኋላም አልሆነም። በድንግልና የጸነሰች የወለደች ሴት የለችም በዓለም። ብቸኛዋ ግን በአምላክ የተመረጠችው ማኅደረ መለኮት ቅድስተ ቅዱሳን ድንግል ማርያም ብቻ በድንግልና ጸንሳ በድንግልና ወልዳ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ሆና የእኛም እናት ሆናለች። እሷ ብቻ ተገኝታለች። እሷ ብቻ ማኅደረ አምላክ ናት። ስለዚህ በድንግልና ጸንሳ በድንግልና ትወልዳለች። ስሙን ማን ትለዋለች? አማኑኤል ማለት ደግሞ ምን ማለት ነው አለ? አዎ፣ ኢሳይያስ እግዚአብሔር ለአካዝ ተናገረ። ትርጉሙ የተገኘው ግን በሐዲስ ኪዳን የሐዲስ ኪዳኑ አብሳሪ መልአክ ቅዱስ ገብርኤል ነው። ለዮሴፍ፣ ዮሴፍ ሆይ ስማ፣ አትደንግጥ፣ የምትጠብቃትን ድንግል ማርያምን ለመውሰድ አትፍራ። እሷ የጸነሰችው ከእግዚአብሔር ነው፣ ከመንፈስ ቅዱስ ነው። የምትወልደው ኢየሱስ ነው። ስሙ ደግሞ ብዙዎችን ከኃጢአታቸው የሚያድን ስለሆነ ኢየሱስ ትለዋለህ ብሎ በዛን ጊዜ የኢሳይያስን ትንቢት ጠቅሶ አማኑኤል ማለት እግዚአብሔር ከኛ ጋራ ነው ብሎ የተረጎመው ቅዱስ ገብርኤል ነው። አሁን ለፈራው፣ ለደነገጠው፣ ብቸኝነት ለተሰማው፣ ተስፋ ለቆረጠው እግዚአብሔር የሰጠው የተስፋ ቃል፣ የኃይል የብርታት ቃል እግዚአብሔር ከኛ ጋራ ነው የሚል ከሁላችን ጋራ ይሁን። ወገኖቼ፣ እግዚአብሔር ከኛ ጋራ ስለሆነ እኮ ነው እዚህ የተገኘ ነው። እግዚአብሔር ከኛ ጋራ ስለሆነ ነው በተቀደሰው ስፍራ ቆመን በመላእክት ቅዱስ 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 ተብሎ የሚመሰገኑ አምላክ ልናመሰግን የቻልነው እግዚአብሔር ከኛ ጋር ስለሆነ ነው። ብዙ አስደንጋጭ ነገር አለ። ብዙ አስፈሪ ነገር አለ። ብዙ የተሰነካከለ ሕይወት ውስጥ እንኖራለን። ብዙ ለጆሮአችን የማይመጥን ከአእምሯችንም በላይ የሆነ የምንሰማው ነገር አለ። ያ ሳይዘን፣ ሳያግደን፣ ሳይገድበን በእግዚአብሔር በዚህ በቅዱሱ ስፍራ የተሰበሰብነው ማን ከኛ ጋር ስለሆነ ነው? እግዚአብሔር ከኛ ጋር ስለሆነ ነው። ክብርና ምስጋና ለስሙ ይሁን። እግዚአብሔር ከኛ ጋር ስለሆነ ነው። አማኑኤል የጌታችን ስመ ሥጋዌ ነው። ሰው በመሆኑ የተጠራበት ስሙ ነው። ከአማኑኤል ሌላ ቀጥሎ የወጣው ስም ኢየሱስ የሚል ስም ነው። እየሰማችሁኝ ነው? ኢየሱስ እስመ ውእቱ ያድኅኖሙ ለሕዝቡ እምኃጢአቶሙ፣ ሕዝቡን ከኃጢአታቸው የሚያድናቸው ነውና ስሙን ኢየሱስ ትለዋለህ ብሎ ለመጀመሪያ ጊዜ ኢየሱስ የሚለውን ስም የተናገረው የተረጎመው መጋቤ ሐዲስ አብሳሬ ትስብእት ቅዱስ ገብርኤል ነው። ሰምታችሁኛል? ስለዚህ ኢየሱስ ብሎ፣ ኢየሱስ ማለት ደግሞ ምን ማለት ነው? ሕዝቡን ከኃጢአታቸው የሚያድን መድኃኒት ማለት ነው።
እያንዳንዱ ስም ሁሉም ማየት አንችልም። የራሱ ትርጉም የራሱ ምስጢር አለው ወገኖቼ። ሲገባን ስንረዳው መድኃኒት ነው። ስንረዳው ሕይወት ነው። አማኑኤል ከእኛ ጋር መሆን ሲሆን ኢየሱስ ደግሞ እኛን ማዳን ከኃጢአታችን። ሌላው ሶስተኛ ስሙ መድኃኔ ዓለም ላለው ሰውዬ አጨብጭቡለት አንድ ጊዜ። ኢየሱስ ብሎ የሚቀጥለው ክርስቶስ ነው። ክርስቶስ ማለት ደግሞ ንጉሥ ነው። ማህሻያ በዕብራይስጡ፣ መሳያ መሲህ በግሪኩ፣ ክርስቶስ ማለት ራሱ ቅብ ራሱ ቀቢ፣ ራሱ ቅብ ራሱ ተቀቢ የሆነበት ንጉሥ፣ በመስቀል ላይ ከብሮ የነገሰው ንጉሥ ማለት ነው። ይሄንንም ደግሞ ስም ለመጀመሪያ ጊዜ የጠራው አሁን ያለው መጋቢ ሐዲስ አብሳሬ ትስብእት ቅዱስ ገብርኤል ነው። መቼ? በበረት በተወለደ ጊዜ ከብዙ ሰራዊት መላእክት ጋር መጥቶ ለእረኞቹ ታላቅ የምስራች እነግራችኋለሁ፣ አትፍሩ፣ ዛሬ በዳዊት ከተማ መድህን እሱም ክርስቶስ ተወልዶላችኋል ብሎ የተናገረው ቅዱስ ገብርኤል ነው። ሁሉም ስም ከላይ ነው የሚመጣው። ክብርና ምስጋና ለስሙ ይሁን። እሱ ንጉሥ ነው። አባታችን ንጉሥ ከሆነ እኔና እናንተ ደግሞ የንጉሱ ልጆች ነን። መንግስቱን ሊያወርሰን ዳግም ልደትን የሰጠን እሱ ክርስቶስ ሆኖ ክርስቲያን ብሎ እንድንጠራ የፈቀደልን፣ በከበረው ደሙ የዋጀን፣ በከበረው ደሙ ኃጢአታችንን የደመሰሰልን ንጉሱ አባታችን አምላካችን ክርስቶስ እኛ የእሱ የንጉሱ ልጆች ነን። ይሄንን ተብለን እንድንጠራ የሰጠን እሱ አምላካችን እግዚአብሔር ነው። ክብርና ምስጋና ለስሙ ይሁን። አንድ ቀርቶናል። አማኑኤል፣ ኢየሱስ ክርስቶስ፣ ሌላውስ ማን ቀረ? መድኃኔ ዓለም። ከሚገርማችሁ በዓለም ከአንዳንዶቹ በስተቀር መድኃኔ ዓለም ብሎ የሚጠሩት እምብዛም የሉም። የኢትዮጵያ ቤተ ክርስቲያን ናት መድኃኔ ዓለም የምትለው። በሌሎች ኦርቶዶክስ አብያተ ክርስቲያን the Savior of the world ብለው ይጠራሉ። የዓለም መድኃኒት ማለት ነው። የዓለም መድኃኒትም ብሎ ደግሞ የጠራውና ያሰማን ቤተ ክርስቲያናችን ከየትም አምጥታ አይደለም። አሁንም የዚህ ባለቤትም የመጀመሪያው እስመ ተወልደ ለክሙ መድኅን ዘውእቱ ክርስቶስ ብሎ የጠራው ማን ነው? ቅዱስ ገብርኤል፣ ቅዱስ ገብርኤል። ስለዚህ መድኃኔ ዓለም የዓለም መድኃኒት፣ መድኃኒት ከእኛ ጋር የሆነ፣ ንጉሳችን የሆነ፣ በመስቀል ላይ የከበረው፣ እኛን ያከበረን፣ ከኃጢአታችን ያዳነን ብሎ የተናገረው ለእኛ አሳልፎ የሰጠው ቅዱስ ገብርኤል ነው። አሁን ወደ ርዕሳችን እንመለስና አማኑኤል እግዚአብሔር ከእኛ ጋራ ሆነ። እንዴት ነው ወገኖቼ? ከአእምሮ በላይ ነው። እግዚአብሔር አእምሯችንን ያብራልን። ላውላውን ብቻ እንዳንሰማ እንዲገባን ያስፈልጋል፣ እንድንረዳ ያስፈልጋል። ቅዱስ ጳውሎስ የጸለየው ጸሎት ምን ነበረ? በወንዙ ዳር በዕለተ ሰንበት በሚያስተምርበት ጊዜ አንዲት ሴት፣ ስሟን አልነግራችሁም፣ ታሪኩን ከነገርኳችሁ እናንተ መልሱልኝ። አንዲት ሴት ነበረች፣ ነጋዴ ናት። በደንብ የከበረች ነጋዴ ናት። ቅዱስ ጳውሎስ አያትና ጸሎት አደረገ። ምን ብሎ ነው የጸለየው? የእግዚአብሔርን ቃል፣ ጳውሎስ የሚናገረውን የእግዚአብሔርን ቃል እንድትሰማ ልቧን ክፈትላት አለ። ማናት ሴትዮዋ? ሊዲያ። አዩ፣ እግዚአብሔር ካልከፈተ ልባችን ሊከፈት አይችልም። ልባችን ሽፍታ ነው። እግዚአብሔር ካላበራው አይምሯችን ሊበራ አይችልም። እግዚአብሔር ካልፈቀደ ልንረዳ አንችልም። እሱ ሲፈቅድ ብቻ እንረዳለን። እሱ ሲፈቅድ ብቻ እናስተውላለን። ምክንያቱም እግዚአብሔር እሱ ንጹሕ ባህሪ ነው። እግዚአብሔርና ሰዎች ተለያይተዋል። በምን? በኃጢአት አይደለም? ኃጢአት ማንና ማንን ለያይቷል? እግዚአብሔርና ሰውን ለይቷል። በእግዚአብሔርና በሰው መካከል መጋረጃ ሆኗል። ለዚህ ነው የቀደሙት ነቢያት አባቶቻችን እያለቀሱ ጽድቃችን የመርገም ጨርቅ ሆነብን፣ ብንሰዋ መስዋዕቱ አላረገም፣ ብንጸልይ ጸሎታችን ከደመና በታች ሆነ፣ እባክህን ወድቀናልና ክንድህን ላክ ብለው ይጸልዩ የነበረው ለዚህ እኮ ነው። ሁሉም ወደ ሲኦል ሄዱ። እባክህን ክንድህን ላክልን፣ ጨለማው በረታ፣ ብርሃንህን ስጠን፣ መቅደስህ እንዳንገባ መንገዱ ጠፋን እያሉ ሲጸልዩ ሲያነቡ የነበሩት አባቶቻችን ኃጢአት ማንና ማን ስለለየ? እግዚአብሔርና ሰውን ስለለየ ነው። ኃጢአት ከአምላካችን እንዳይለየን፣ ከእውነት እንዳይለየን፣ ከጽድቅ እንዳይለየን እግዚአብሔር በቸርነቱ ይጠብቀን። ስለዚህ እግዚአብሔር እሱ ንጹሕ ባህሪ አምላክ ሲሆን እኛ ኃጢአተኞች፣ ኃጢአተኞች ብቻ አይደለም፣ በኃጢአታችን ሞት የተፈረደብን፣ ርደተ መቃብር በስጋችን፣ የዘላለም ሞት በነፍሳችን የተፈረደብን ወንጀለኞች፣ ዋስ የሌለን ሆነን በነበርንበት ጊዜ እግዚአብሔር ከኛ ጋር ሆነ ማለት ከአእምሮ በላይ ነው። ነገር ግን ስለወደደን፣ እኛ ስለወደድነው ሳይሆን እሱ አስቀድሞ ስለወደደን፣ እኛ መልካሞች ስለሆን ሳይሆን እሱ መልካም ስለሆነልን፣ እኛ የሚገባን ሆኖ ሳይሆን ነገር ግን እንዲገባን ስላደረገ፣ ስለወደደን። ቅዱስ ዮሐንስ እንደዚህ አለ፣ እስመ አፍቀሮ እግዚአብሔር ለዓለም ወመጠወ ወልዶ ዋሕደ ከመ ይሕየው ኩሉ ዘየአምን ቦቱ እስከ ለዓለም። እግዚአብሔር እንዲሁ ኃጢአተኛውን፣ ጨለማውን፣ ሽፍታውን ዓለም እንዲሁ ወደደ። እንዲሁ ወደደ ማለት ምንም መነሻ ሳይኖር እንዲሁ ወደደ። ስለወደደ አንድያ ልጁን ስጦታ አድርጎ ለዓለም ሰጠ። ዓለም በሱ ይድን ዘንድ ለዓለም የሰጠው ልጁ ወደ እኛ መጣ። ከሰማየ ሰማያት ወረደ። ከመካከላችን በመረጣት ማኅደሩ እንድትሆን ባዘጋጃት በቅድስት ድንግል ማርያም አደረ። በማኅፀኗ ሆኖ እርቅን ጀመረ። እሱ አምላክ ሲሆን ሕፃን ሆኖ ተወለደ። እሱ አባት ሲሆን ሕፃን ሆነ። እሱ ሁሉ ያለው ወሃቤ ኩሉ ሲሆን የድሃ ልጅ እንኳን ማግኘት የሚችለውን ሳያገኝ ስለኛ እኛን ስለሆነ በበረተኛ በጨርቅ ተጠቀለለ። በከብቶች መካከል የከብቶችን እስትንፋስ ተቀበለ። ስለኛ እኛን ስለሆነ ከኃጢአት በስተቀር ሁሉን አደረገ። አባት ፈጣሪ የሆነው ልጅ ሆኖ በምድራችን ተገለጠ። ይሄ ሁሉ እግዚአብሔር ስለወደደን፣ ፍቅሩን ስለገለጠልን፣ እኛ እንዳንጠፋ ስለፈለገ፣ ወደ ክብሩ ወደ መንግስቱ ሊመልሰን ስለወደደ ነው። ክብርና ምስጋና ለስሙ ይሁን። እየተግባባን ነው አይደለ? እየተግባባን ነው። ስለዚህ እግዚአብሔር ከኛ ጋር ሆነ ማለት እጅግ ከአእምሯችን በላይ፣ ከአእምሯችን በላይ የሆነ ነገር ግን በምሕረቱ የተፈጸመ ምስጢር ነው ወገኖቼ። ይሄንን በስጋው ርደተ መቃብር በነፍሱ የዘላለም ሞት የተፈረደበትን የሰው ልጅ ስለወደደ ከሰው ዘንድ በመረጣት በእናታችን በቅድስተ ቅዱሳን ድንግል ማርያም አደረ። ኪሩቤል የሚንቀጠቀጡለትን ሱራፌል የሚፈሩት እሱ መለኮት ስለኛ ፍቅር የእኛ ስጋ ለበሰ፣ የእኛ ስጋ ተዋሃደ፣ በእኛም አደረ። ከኛ ጋራ ሆነ። ከኛ ጋራ የሆነበት ምክንያት አለ። እኛ ምን ስለነበርን? እኛ ደካሞች ስለነበርን፣ ወድቀን መነሳት ያቃተን፣ ጸልየን ጸሎታችን መሰማት ያልቻለ ወንጀለኞች ሞት የተፈረደብን ስለሆን ከኛ ከሙታን ከኛ እርግማን ከተፈረደብን መካከል ማን ተገኘ? መድኃኔ ዓለም ክርስቶስ ተገኘ። ክብርና ምስጋና ለስሙ ይሁን። ወገኖቼ ዛሬም ከኛ ጋራ ነው አምላካችን። ከአንተ ጋራ ነው፣ ከአንቺ ጋራ ነው። በቤታችሁ ነው፣ በስራችሁ ነው፣ በሕይወታችሁ ነው። ገፍትራችሁ ካላስወጣችሁት፣ ጀርባችሁን ካልሰጣችሁት፣ ይህ የወደደን አምላክ ከኛ ጋራ ነው ያለው። ስንከፋ እንኳን እንደ ክፋታችን የማይፈርድብን፣ ስናጠፋ እንደ ጥፋታችን የማይተወን አምላካችን ከኛ ጋራ ነው። ሶስት ነገሮችን ብቻ እዚህ ላይ እንመለከታለን። የመጀመሪያው ነገር ከጨለማው ስልጣን ሊያድነን ከኛ ጋራ ሆነ። ስለዚህ የሚናገረው የእግዚአብሔር ቃል እንደዚህ ይላል። የቆላስይስ መልእክት ምዕራፍ 1 ቁጥር 13 እና 14 ወአድኀነነ እምኩነኔ ጽልመት ወአግብአነ ውስተ መንግሥተ ወልዱ ፍቁሩ ይላል። እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአትን ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግሥት አፈለሰን። እኛ በጨለማ ያለን ስንሆን ከጨለማው ስልጣን ሊያድነን ወደ መንግስቱም ሊያፈልሰን ስለኛ እኛን ሆነ አምላካችን። እኛን ሆኖ ከኃጢአት በስተቀር ሁሉም ነገር እንደኛ አደረገ። እንደኛ ለኛ ጾመ፣ ለኛ ጸለየ፣ ለኛ ተሰደደ። ሁሉን ነገር አደረግንበት። ሁሉን ነገር ተቀበለ። ለሕፃናት እንደ ሕፃናት፣ ለወጣቶችም እንደ ወጣቶች ተላላከ። ለቅድስት እናቱ ለጻድቁ ለዮሴፍ፣ ለሌሎችም በጎልማሳነቱም በጎልማሶች መካከል ተገኘ። ስለኛ እኛን ሆነ። ለምን? ከጨለማው ስልጣን ሊያድነን። ይህ ምድር ዘላለማዊ ቦታችን መኖሪያችን ስላልሆነ ሌላ አገር አለን፣ ሌላ ዓለም አለ። ሌላ ዓለም ስላለ በዛ ዓለም ደግሞ ዜግነትን ያገኘን ስም ያገኘን ክርስቲያኖች ነን። ዜግነታችን የመንግስተ ሰማያት ልጆች ነን። ስማችንም ወለተ ማርያም ይሁን ወልደ ማርያም ይሁን ኃይለ ሚካኤል ወልደ ሥላሴ ይሁን ልዩ ስም አለን። በዛ መንግስት የምንታወቅበት የዛ መንግስት ዜጎችና የክብሩ ወራሾች ነን። ክብርና ምስጋና ለስሙ ይሁን። ሁለተኛው ስልጣንን ሊሰጠን ከኛ ጋር ሆነ። የእግዚአብሔር ልጆች የመሆንን ስልጣን ሊሰጠን ከኛ ጋር ሆነ። አሁን የልጅነት ስልጣን አለን። መጀመሪያ ዜግነታችን የሚረጋገጠው በዛ ነው። የልጅነት ስልጣን እንዲኖረን አባ አባት ብለን እንድንጠራ አባታችን ሆይ በሰማይ የምትኖረው ለማለት ስልጣን ያስፈልጋል። ያልተወለደ ሰው አባቴ ልል አይችልም። እናቴ ልል አይችልም። መወለድ አለበት። እኔና እናንተ ደግሞ ዳግም ተወልደናል። በ40 በ80 ቀናችን ተወልደን ስም አግኝተናል። ሰማያውያን ነን። ስለዚህ ነገር ቅዱስ ዮሐንስ በወንጌል ሲናገር ወለእለሰ ተወክፍዎ ወሀቦሙ ስልጣነ ውሉደ እግዚአብሔር ይኩኑ ለለ ያምኑ በስሙ፣ ለለ አምኑ በስሙ፣ ለተቀበሉት ላመኑት፣ በ40 ቀናቸው በ80 ቀናቸው ዳግም በስሙ ለተወለዱት የእግዚአብሔር ልጆች የሆኑ ዘንድ ምንን ሰጣቸው? ስልጣን ሰጣቸው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ስልጣን ሰጣቸው። ጸሎታችን የሚሰማው በልጅነት ስልጣን ነው።
አምልኳችን ቅድመ እግዚአብሔር የሚደርሰው በልጅነት ስልጣን ነው። በስሙ ተጠምቀው የመንግስቱ ዜጎች የክብሩ ወራሾች ሆነው ስለታተሙ ክርስቲያኖች አባት ሆይ ለማለት ይችላሉ። ጸሎታቸውም ይሰማላቸዋል። ለምን? የልጅነት ስልጣንን አግኝተዋልና። ይህንን የልጅነት ስልጣን ሊሰጠን ሲገዛን ከነበረው ከዲያብሎስ ግዛት ነፃ ሊያወጣንና የመንግስቱ ልጆች ሊያደርገን አምላካችን አማኑኤል ተብሎ ከእኛ ጋር ሆነ። ክብርና ምስጋና ለስሙ ይሁን። ሶስተኛውና የመጨረሻው ከእርሱ ጋር ህብረት እንዲኖረን ከእኛ ጋር ሆነ። እስቲ ከእሱ ጋር ህብረት እንዲኖረን በሉ እስቲ። ከእኛ ጋር ሆነ። ከእሱ ጋር ህብረት እንዲኖረን ከማን ጋር ነው? አይገርማችሁም? ከእግዚአብሔር ጋር እኔና እናንተ ህብረት አለን። አንዳንድ ጊዜ ባለስልጣን ወገን ሲኖረን እንመካለን አይደለ? እኔ እኮ እገሌ እንዴ ዘመዴ ነው፣ ወዳጄ ነው፣ አብሮ አደጌ ነው፣ አውቀዋለሁ ብለን እንመካበታለን። በዚያች በስልጣኑ ሊፈጽምልንም ላይፈጽምልን ይችላል። ግን ከባለስልጣናት በላይ የሆነ፣ ከዘመድም በላይ የሆነ፣ አምኖ የማይከዳ፣ ጠርቶ የማይመልስ፣ ወረት የሌለው፣ ፍቅሩ ዘላለማዊ የሆነ አምላካችን እሱ ከእኛ ጋር ህብረት አለው። ህብረት እንዲኖረንም ፈቅዶ ልጆቹ አድርጎናል። ክብርና ምስጋና ይግባው።